وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب.
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ አብዱራህማን አዘጋጅነት
በአላህ ስብሓንሁ ወተዓላ ፈቃድ ዛሬ የምንተዋወሰው ስለ ተዓውን ይሆናል።
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، التعاون في الدعوة إلى الله، መተባበር፣ መተጋገዝ ወደ አላህ ስብሓንሁ ወተዓላ ጥሪ በማድረግ። ባለፈው ሳምንት የተወሰኑ ገጽታዎችን ከተዓውን አየን። ያቆምነውም አተዓውን ፊ ዳዕወቲ ኢለላህ በሚለው ቦታ ላይ ነው። አሳሳቢውም የተፈለገውም ይሄ ነው። ከዚህ የበለጠ ትልቅ ስራ የለምና ነው። የነቢያቶች ስራ ወደ አላህ ስብሓንሁ ወተዓላ መጣራት ነው ስራቸው። ተዓውን ወደ አላህ ስብሓንሁ ወተዓላ መንገድ በመጣራት ላይ ግድ ነው። ተዓውን ሲባል ከብዙ ገጽታዎቹ አንዱ ገጽታው ይሄ ነው። በዋነኝነት የተፈለገውም ይሄ ነው። ግን ትምህርት በሚሰጥ ጊዜ ብዙ ገጽታዎች እንዳሉት በዚያው ትምህርትም ስለሚሰጥ ነው። ምክንያቱም ተዓውን አድርጉ ሲባሉ ሰዎች የሚረዱት በአንድ ወይንም በሁለት መልኩ ብቻ ነው አይደለም። እንደውም በዋነኝነት በቅድሚያ ቦታ ሊሰጡት የሚገባው ነገር ቢኖር ተዓውን በመደራረግ ወደ አላህ ስብሓንሁ ወተዓላ በመጣራት ነው። ሰው ልጆችን በአሁኑ ሰዓት ከሌላው ነገር ሁሉ የበለጠ ፈላጊ ሆነው የሚገኙት ወደዚህ ነው። የአላህን ስብሓንሁ ወተዓላ መንገድን ለማወቅ፣ በዚያ ለመጓዝ፣ ለመሄድ አወቁም አላወቁም፣ ፈለጉም አልፈለጉም፣ ከሌላው ነገር ግን ይበልጥ የሚያስፈልጋቸው ይሄ ነው። በየጊዜው ጅህልና እየተስፋፋ፣ በየጊዜው ዒልም እየጠፋ፣ በየጊዜው አስባቦቹም ዒልም እንዲሰራጭ የሚከፈቱት እየተዘጉ፣ ከሌላው ሁሉ የበለጠ ደግሞ ቀልብን የሚነካ የሚያሳዝነው የዑለማዎች በየጊዜው መሞት መስማት ነው። እውቀትን ከዑለማዎች ልብ ነጥቆ አይወስደውም።
ግን ያንን ዒልም የሚወስደው አላህ ዑለማዎች እንዲሞቱ በማድረግ ነው። ከዛ ጅህልና ሲሰፋ ጃሂሎች ይበዛሉ። በዚያ ምክንያት ደግሞ አላዋቂ የሆነው ሁሉ አዋቂ ነኝ ብሎ ቁጭ ይላል። ይጠየቃል። መንገዱ ይሄ ነው ይላል። ያሳስታል፣ ይሳሳታል። ወይንም ይጠማል፣ ያጠማል። ትልቅ ጁህድ፣ ልፋት፣ መተባበር ይጠይቃል ወደ አላህ ስብሓነሁ ወተዓላ መንገድ በመጣራት። ለምሳሌ ካየን ወደ አላህ መንገድ በመጣራት ከሚደረገው ትብብርና ዳዕዋ አንዱ መማር ሊሆን ይችላል። ነሲሐ በሚደረግ ጊዜ ማዳመጥ ሊሆን ይችላል። ሰዎቹንም ወደዚህ ኸይር ማመላከትም ይሆናል እንጂ ገጽታዎቹን ካየን በጣም ብዙ ነው። ለምሳሌ ተዝዊጁል ዑዛብ፣ ትዳር የሌላቸው ዑዛብ የሆኑት ያለ ትዳር ሆነው የሚኖሩትን እንዲያገቡ መተባበር። እንደገና የሚማርን ሰው እንዲማር ማመቻቸትና ተዓውን ማድረግ፣ ምናልባት በአቅም ደረጃ ይሆናል፣ በማሳደርም፣ ምግብ በመስጠትም፣ ልብስ በመስጠትም፣ ኪታብ በመግዛትም፣ በተለያዩ መልኩ ወይንም ያንን ሰው በመቻል ኸይር ሲታይበት ይህ ሰው ይጠቀማል ይጠቅማል ተብሎ ተስፋ ሲጣልበት፣ እንደ አጠቃላይም የሙስሊሞችን ሓጃ መፍታት በዛ ጉዳይ ላይ መሯሯጥ፣ ይህም ከትልቅ ተዓውን ይቆጠራል ነው። እንደገና አንድ ቦታ ላይ አንድ ሰው በኸይር ኃላፊ ሆኖ ይገኛል። ለምሳሌ ቤተሰብ አስተዳዳሪ ሆኖ አላህን የሚፈራ ሰለፊ ይሆናል። ቤተሰቦቹንም ሰለፊ ሊያደርግ ይታገላል፣ ጥረት ያደርጋል። ያንን ሰው መተባበር፣ ቤተሰቦቹን በሐቅ ጎዳና ላይ እንዲቆሙ፣ ይህም ትልቅ ተዓውን ነው። ትልቅ ተዓውን ነው ለዚያ ሰው ቤተሰቦቹን በሐቅ ላይ እንዲቆሙ ሲታገል እያየ አንተም ስትተባበረው ማለት ነው። እንደገናም ባለቤትም ትሆናለች። ምናልባት ባሏን ልጆቿን እየታገለች ሊሆን ይችላል በሐቅ ላይ እንዲቆሙ፣ እሷን በምትችለው ሸሪዓን በጠበቀ መልኩ ተዓውን ማድረግ፣ ይሄም ከተዓውን ገጽታዎች አንዱ ተዓውን ተደርጎ ይቆጠራል። አንድ አሚር በአንድ ሀገር ላይ ሳሊሕ ሆኖ ታገኘዋል። ለሱ ትቆምለታለህ ነሲሐ በማድረግ መንገዶችን በማመላከት፣ ይህም ትልቅ ተዓውን ተደርጎ ይቆጠራል። እንደገና አንድ ሰው በነገራቶች ላይ የትኛውን መንገድ ወይንም የትኛውን ነገር መያዝ እንዳለበት ግራ ተጋብቷል። አንተ ለዚያ ወንድም ነሲሐን መለገስህ ይህም ከተዓውን ገጽታዎች ትልቁ ተዓውን ተደርጎ ይቆጠራል። እንደገና ይህም ብቻ ሳይሆን ከስርህ የሚኻድሙ ኻዲሞች ይኖራሉ። ምናልባት በብዛት በሰራተኛ ቃል ነው የሚገለጸው። እነዚያን ማገዝና መርዳት በስራቸው ላይ ይሄም ከተዓውን ይቆጠራል። በዋነኝነት ትልቅ ደረጃ ያላቸው በተዓውን ገጽታ ላይ እንደ ምሳሌ አምሩ ቢልማዕሩፍ ነህይ አኒል ሙንከር ሲደረግ ተዓውን ማድረግ በሁለቱም ክፍል። አምሩ ቢልማዕሩፍ ሰዎች በመልካም ሲያዙ አንተ በምትችለው በአቅምህም በእውቀትህም በጉልበትህም በጊዜህም በሁለመናህም ታግዛለህ። ያ ማዕሩፍ ሰዎች እንዲሰሙት እንዲደርሳቸውና ተግባራዊ እንዲያደርጉት። እንደዛው ነህይ አኒል ሙንከር ከሙንከር መከላከል በሚደረግ ጊዜ አንተም እንደዛው ተዓውን ታደርጋለህ በምትችለው ሁሉ፣ በእውቀትህም በገንዘብህም በጉልበትህም በሁሉ በምትችለው። ሌላው ኺላፋት፣ ኒዛዓት፣ መጨቃጨቅ፣ መከራከር፣ አንዳንድ ጊዜ ደግሞ ወደ መለያየትም የሚያደርሰን በሙስሊሞች በወንድሞች በሁሉም በራስ ቤተሰብ ብቻ አይደለም ጉዳዩ የሚቆመው። በዚያ ነገር ላይ አንተ ገብተህ ያ ነገር እንዲወገድ ችግሩ እንደገና ሰላም እንዲወርድና መስማማት እንዲመጣ ወይንም إصلاح ذات البين የሚባለው በተጣሉ ሰዎች መካከል ማስታረቅ። ይህም ከተዓውን ገጽታዎች አንዱ ትልቁ ተዓውን ተደርጎ ይቆጠራል። አሁን ምናልባት የሚጠቀሱ ነጥቦች እያንዳንዱ ራሱ የቻለ በቁርአንና በሐዲስ ብዙ መረጃ ያለው ነገር ሊሆን ይችላል። በል እንደውም አንዱ ነጥብ ብቻ በሱ ዙሪያ ያለውን ትምህርት ከሱ ጋር የተያያዘውን በምታስተምር ጊዜ ቀኑ ሙሉ ላይ በቃህ ይችላል። ግን የተፈለገው እዚህ ቦታ ላይ ይሄም ከተዓውን ገጽታዎች አንዱ ገጽታ ነው ለማለት ያክል ነው። ይሄ ተዓውን በጣም ብዙ ነው ገጽታዎቹ። በተወሰነ መልኩ ነው የምንጠቅሳቸው። ከነዚህ ሁሉ በጣም አሳሳቢ የሆኑ የፈለግነው በሰፊው التعاون في الدعوة إلى الله፣ ወደ አላህ ስብሓንሁ ወተዓላ ዳዕዋ በማድረግ ተዓውን መተጋገዝ የሚለው ማለት ነው። አትናቀው ስራህን ወደ አላህ ስብሓንሁ ወተዓላ መንገድ መጣራት በሚለው ላይ ተሳትፎ እስከሆነ ድረስ ማለት ነው። አትናቀው፣ ቦታ በጣም ትልቅ ቦታ ስጠው። ነቢዩ ዓለይሂ ሰላቱ ወሰላም ለዓሊይ ብን አቢ ጣሊብ ያሉት ላ የህዲ አላሁ ቢከ ረጁለን ዋሒደን ኸይሩን ለከ፣ አንድ ሰው አላህ በአንተ ሰበብ ቢመራ ለአንተ የተሻለ ነው። ከምን ከነዚያ ቀያይ ግመሎች ውድ ከተባሉት ማለት ነው። አንድ ሰው አሉ አትናቀው ማለት ነው። ቦታ ስጠው በጣም። ምናልባት አስተማሪ ሆነ ማስተማር ባትችልም ግን ማመላከት ትችላለህ። መልእክቱን ማድረስ ትችላለህ። ምናልባት ሌላው ይቅር መጠቆምህ ራሱ የቻለ ተዓውን ወደ አላህ ስብሓነሁ ወተዓላ መንገድ። አንዳንድ ሰዎች ባለመቻላቸው ተሳትፎ ሊያደርጉ ሞራላቸው ውድቀት ይሰማቸውና ከዛ በኋላ እኔ ለራሴ እንዲህ አይነት ሰው ነኝ፣ ደካማ ነኝ ብሎ ይተወዋል ጉዳዩ። እንደዛ አይደለም፣ ይሄ ስህተት ነው። ጥፋት አለብኝ ተብሎማ ከተተወ ሰው ሁሉ ከጥፋት ነፃ የሚሆን አይደለም። ግን ጥፋት ቢኖርብህም የሞራል ውድቀት የፈለገ ቢሰማህም ግን ቢያንስ ሰዎችን ወደ ኸይር አመላክቼ እነሱ ከኔ በተሻለ ሊሰሩ ይችላሉ ብለህ አጅሩን አላህ ዘንድ ታስባለህ። አንድ ሰው ወደ ኸይር ካመላከተ ያመላከታቸው ሰዎች ያንን ነገር ሰምተው በሰሩ ቁጥር ለሱም አጅር ጭማሪ ስላለው ማለት ነው። ምንም አይነት ሳይጎልበት ሳይጎልባቸው ገጽታዎቹ በጣም ብዙ ናቸው። ግን ይህን ተዓውን መተባበር የተባለውን የሚከለክሉ ነገራቶች አሉ። መዋኒዕ اكتساب التعاون። አንድ ሰዎች በመተባበርና በመተጋገዝ ላይ ሆነው የአላህን ዲን እንዳያቆሙ ዋናው የፈለግነው ይህ ነውና ሌላውንም ጭምር የሚከለክላቸው ነገር ምንድነው ከተባለ በዋነኝነት ህዝብያ አሰብያ ናቸው። ተዓሱብ መወገንና ወገናዊነት የሚባለው በሽታ። መወገን የሚባል አስተሳሰብ ካለብህ ነገረ ስራህ በወገንክበት ነጥብ ወይንም በወገንክባቸው ሰዎች ዙሪያ ብቻ ይታጠርና ይሽከረከራል ማለት ነው። ኸይር ስራ አስተሳሰብህ፣ ልፋትህ፣ ጉልበትህ፣ ገንዘብህ፣ ምን ሁሉ ነገር በዛ በወገንከው ነጥብ ወይንም ሰዎች ዙሪያ ብቻ ታጥሮ ልፋትህ ለዛ ብቻ ይሆናል ማለት ነው። አይወጣም፣ አያልፍም፣ አይሻገርም። ከለከለህ። ወደ ሌላው አሳልፈህ ተዓውን ላታደርግ ከለከለህ ማለት ነው። ህዝብያም እንደዛ ነች። ህዝብያ ሲባልም አንድ ሰው ህዝቢ ሊሆን ትልቁ ነጥብ በህዝብያ ላይ የሚጥለው እኮ አልወላ ወልበራ አጠይቅ ነው። ጠባብ የሆነ ወዳጅነትን መመስረት፣ ጠባብ የሆነ ጠላትነትን መመስረት በያዝካቸው ሰዎች ወይንም በያዝካቸው ነጥቦች ብቻ ማለት ነው። ከዚያ ለዚያ group ብቻ የምትለፋ የምትደክም፣ ይህም ከለፋ ከደከምክ ማለት ነው። ጠባብ ይሆናል፣ ይጠባል፣ በዛ የታጠረ ሰው ትሆናለህ ማለት ነው። ከዛ በኋላ በዚያ ክልል ውስጥ ያለውን ሰው ለመርዳት ዝግጁ ነህ። ከዛ ክልል ውጭ ያለውን ሰው ለመርዳት ዝግጁ አይደለም። ይሄ ራሱ የቻለም በተዓውን ዙሪያ ላይ ልክና ድንበር አለው። አላህ ልክ እንዳለው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል በጠላትነት አይቻልም። ግን ያ ኸይር ራሱ ኸይርም ሆኖ ግን የታጠረ ጠባብ ይሆናል ማለት ነው። ያንተ አስተሳሰብ በዚያ ዙሪያ ላይ ብቻ ተዓውን የሚደረግና ከዚያ ውጭ ትተዋለህ ማለት ነው። ሁለተኛው ተዓውን ማድረግ ስትፈልግ ብዥታዎች አይከልክሉ። አንዳንድ ጊዜ ሸይጣን በጣም ይወሰውሳል አንዳንድ ሰዎችን፣ ዋጋ የለውም፣ ዓላማህን አታሳካም፣ ብትለፋም ያው ነው፣ ምንም የምታመጣው ለውጥ የለም፣ ስለዚህ ይቅርብህ ይለዋል። እነዚህ አውሃም ብዥታዎች ሰውየው ተሳትፎ እንዳያደርግ ይከለክለዋል። ለምሳሌ ሰዎች በኸይር ነገር ላይ ቆሙ፣ ዛሂሩ ኸይር ነው አንተ የምታየው፣ አይሳካም ይሳካል የሚል አስተያየት ልዩነት ሊኖር ይችላል። ይሆናል አይሆናል። አንተ ለአላህ ስብሓነሁ ወተዓላ ብለህ አግዝ። መቼም እኛ የምናወራው ስለ ዛሂሩ ነው። ዛሂረን ስለሚታየው ኸይሩ ነው። ሲኬድበትም የሚመጣው ለውጥ ዛሂረን ይመጣል ተብሎ ለሚታሰበው ነው እንጂ ዛሂረን አሁንም አይመጣም ወይንም ግልጽ የሆነ ጉዳት ያለበት ነገር ካለ ያማ መነጋገር መረዳዳት ግድ ይላል። ዛሂረን ግን ግልጽ ሆኖ እያለ አንተም ተዓውን አድርግ። የሚጠይቅህ ምናልባት ዒልምህ ሊሆን ይችላል። ምናልባት የሚጠይቅህ ጉልበትህ ሊሆን ይችላል፣ ሰዓትህ፣ ጊዜ፣ ትብብርህ፣ በጎናቸው መቆም የሚለው ነገር ሊሆን ይችላል። አድርገው። ካደረግከው በኋላ እሕቲሳብ አድርግ፣ አላህ ዘንድ አጅር አገኛለሁ ብለህ ብዥታ እንዳይከለክልህ ማለት ነው። ሌላም ነገርም ቢመጣ ራሱ ቀደረ ላሁ ወማ ሻአ ፈዓል ተብሎ ይታለፋል። የአላህ ውሳኔ ነውና። ከሚከለክሉ ነገራቶች በሁለተኛ ደረጃ ይሄ ሸይጣን በሰዎች ላይ የሚጥለው በሽታ፣ በተለይ በተለይ ይሄ ነገር ኸይርነቱ የተረጋገጠ ሲሆን በጣም ከባድ ያደርገዋል ባንተ ላይ ሸይጣን። ስሜታዊነት የተሞላበትና ጉራ ያለበት ሪያ ያለበት ነገር ሲሆን ግን ሸይጣን አንተን አንደኛ ነው የሚገፋፋ በዚያ ነገር ላይ ተሳትፎ አድርገህ ስምህ እንዲወሳ ማለት ነው። ይሄ ደግሞ ብዙ ምሳሌ ባንጠቅስለት ከራስህ ጋር ብዙ ቦታዎች ላይ የተሰማህ ነገር ሊሆን ይችላል። ይሄ የታወቀ ነው። እኛ ሰብረን ነፍስያ ረግጠን ለአላህ ስብሓነሁ ወተዓላ ተብሎ የሚሰራውን ስራ ብቻ የሆነውን መርጠን በዚያ ተሳትፎ እናድርግ። በተለይ በተለይ ደግሞ ምንም የማንታወቅበት በሆነው ስራ ማለት ነው። ሶስተኛው አልአናንያ ወዐደሙ ሑብ ልኸይር ሊልአኸሪን። አናንያ ማለት አንድ ሰው በአስተሳሰብ ደረጃ እኔ ብቻ ብሎ የሚኖር ማለት ነው። ጥቅምም ዝናም ክብርም ሁሉ ነገር እኔ ብቻ፣ ለሌሎቹ ኸይር የማይወድ ሲሆን ተዓውን ላይ የተከለከለ ሰው ሆኖ ታገኘዋል። በል እንደውም ያ ነገር ጥቅሙ መጨረሻ ለማን ነው የሚሄደው ብሎ ያጠናና ከሱ ውጭ ወደሆነ አካል ሲሆን ሌሎቹንም ሲያዳክም ታገኛለህ ማለት ተው ምን ያረጋል ይሄ እያለ ማለት ነው። ይሄ በሽታ ካለበት አንድ ሰው ተዓውን ለማድረግ ይከለክለዋል። በል እንደውም የሚደረገውንም ተዓውን ሊያፈርስ ሁሉ ይችላል። ትልቅ ጉዳት በሽታ ያለበት ነገር ነው። ራቢዓን ተዓዙሩ ልፈርድ ቢንሽጋሊሂ ወከትረቲ አዕማሊህ። ይሄ ደግሞ በሽተኛ አንለውም፣ ከችግር ነው አንለውም። ግን አንድ ሰው ይቅርታ ሁልጊዜ ያቀርባል ተዓውን በሚጠየቅ ጊዜ። አሁን በየተወሰነው ተዓውን የሚባለው ነገር ብዙ መልክ እንዳለው የማወሳው ለምንድን ነው? ብዙ ጊዜ ተዓውን ሲባል ሰዎች አይምሯቸው ወደ አንድ ነገር ብቻ ስለሚሄድ ቀጥታ ወደ ገንዘብ ነው የሚሄደው ተዓውን ሲባል ሰዎች ዘንድ ማለት ነው። በብዛትም ሁልጊዜም ተዓውን ሲባል ያ ጉዳይ ስለ ገንዘብ ሆኖ ስለሚገኝ ማለት ነው።
ተዓውን ስል የፈለግኩበት ገንዘብ አይደለም። ገንዘብ ከተዓውን ገጽታዎች አንዱ ገጽታ ነው እንጂ አሁን ከዚህ በፊትም ዛሬም በተወሰነ መልኩ የተወሱት የተዓውን ገጽታዎች ሁሉ ይፈለጉበታል። ተዓውን ስል ማለት ነው። ወይንም ምናልባት በአንዱ ሊሆን ይችላል። ተዓውን በሚጠየቅ ጊዜ ሁልጊዜ ምን ይሆናል? ያ ሰው እኔ መሽጉል ነኝ ይላል፣ ብዙ ስራዎች አሉብኝና አልችልም ብሎ ይመልሳል። ይህ ሰው ውስጡ ምናልባት ጥሩ ሊሆን ይችላል፣ ግን ይቺ መስአላ ሁልጊዜ ትከለክለዋለች በተዓውን ላይ እንዳይገኝ። አላህ ምን ብሎ እያለ ወተዓወኑ ዐለል ቢር ወተቅዋ ብሎ እያለ እሱ ግን በዚች ምክንያት በቢር ላይ በተቅዋ ላይ ተዓውን ከማያደርጉ ሰዎች ሆኖ ሁልጊዜ ይገኛል። ምክንያቱም ምንድነው ከተባለ ይቺው ናት። ይህን ትልቅ አጥር ማፍረስ መስበር መቻል አለበት። እለፍ፣ እኔ ሁልጊዜ መሽጉል ነኝ፣ ብዙ ስራ አለብኝ፣ አልችልም፣ ዑዝር ስጡኝ የሚለው ነገር ስበረው። ለማን ሲባል? ለራስህ። ጥቅሙ መጨረሻ ላይ ለራስህ ነውና፣ ምክንያቱም ለአላህ ብለህ ሰርተህ አጅሩን ከአላህ ዘንድ የምታገኝበት ነገር ነው። በል እንደውም ተገቢው ምን ነበረ? ምን አለ ተዓውን የምናደርግበት ነገር በምንችለው ያክል የምንረዳዳበት የትኛው ነጥብ አለ ብሎ የሚችለውን ይዞ ይሳተፋል በሚችለው ነገር ማለት ነው። ኻሚሰን አምስተኛው ከሚከለክሉ ነገራቶች ተናፉስ አልአፍራድ፣ ግለሰቦች ተናፉስ ውስጥ መውደቃቸው ሽቅድድም ያበላሻል ተዓውን። አንተ አከሌን እያየህ ከሱ ጋር ራስህን እያወዳደርክ የምትሰራ ከሆነ ያ ሰው ሲያቆም ልታቆም ነው፣ ያ ሰው ሲደክም ልትደክም ነው፣ ሲያቋርጥ ልታቋርጥ ነው። ይሄ በሽታ መነሳት አለበት። ለምሳሌ ተዓውን እናድርግ በሆነ ጉዳይ ሲባል አንዱ ምን ሊል ይችላል? አከሌስ ሊል ይችላል። ራሱን ከዛ ሰውዬ ጋር እየለካ ተናፉስ እያደረገ ማለት ነው። አይ እሱማ አግዟል ረድቷል ሲባል እንደዛ ነው። አዎ እኔም እንደዛ እረዳለሁ። አንዳንድ ጊዜ እንደውም ያ ሰው ይሄን ያክል ተዓውን አድርጓል ሲባል እኔ የዚያን እጥፍ አደርጋለሁ ይላል። በተቃራኒ ደግሞ እሱ የለም ቢባል ራሱ እንኳን የለም እስኪመጣ እጠብቃለሁ ይላል። ከሱ ጋር የሚያሳስርህ ነገር እኮ የለም። ምናልባት በጣም መፍራት አለብህ። የሚያሳስርህ ነገር ሐሰድ ወይንም ደግሞ ቅናቻ ወይንም ደግሞ ሌላ ሌላ በሽታ እንዳይሆን በጣም ፍራ። አንተ ለአላህ ብለህ ኖረም አልኖረም አወቀም አላወቀም ራስህን በሰው አትለካ። አንተ አላህ Subhanahu Wa Ta'ala የሰጠህ ነገር አለ። አንተን ሲፈጥረህ አላህ Subhanahu Wa Ta'ala ለይቶ ከሌሎች ሰዎች የሰጠህ ነገር አለ። በዚያ በሰጠህ ነገር ተዓውን አድርግ፣ ተባበርና አግዝ እንጂ ተናፉስ የሚለው ነገር ውስጥ ከገባህ ግን ትደክማለህ። ሲደክም ሲከለክልም ትከለክላለህ። እኔ እሱ እያልክ ማለት ይሄ ትልቅ በሽታ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ፈተናፈሱሃ ከማ ተናፈሱሃ ፈቱህሊከኩም ከማ አህለከቱም፣ ልትወዳደሩ በዚች ዱንያ ላይ ልክ እነዚያ ከዛ በፊት እንደተወዳደሩባት ከዚያ ልታጠፋችሁ እነሱን ከዚያ በፊት እንዳጠፋችሁ ሁሉ ተብሏል። ለአላህ ተብሎ የሚሰራን ስራ ከሰው ጋር ራስን እየለካህ አትስራ፣ የተሻለ ለመሆን ከሁሉም ጥረት አድርግ እንጂ። ሳዲሰን በስድስተኛ ደረጃ መሐበቱ ሰዳራ ወዘዓማ፣ መውደድ ይኖራል አንዳንድ ሰዎች ልብ ላይ ቅድሚያ መሆን ትልቅ ደረጃ ላይ ወይንም እኔ ጉዳዩን ካልያዝኩት ካልመራሁት በሚል ማለት ነው። ብዙ ብዙ ነጥቦችም ሊቀላቀሉ ይችላሉ ከነፍስያ ድርሻ የሆነ ነገር ማለት ነው። በዚያ ምክንያት ጉዳዩ ላይ ተዓውን የሚያደርግ ሰው ሆኖ ሳይሆን የምታገኘው በባሰ ሁኔታ ያንን ተዓውን የሚርቅ የሚሸሽ በል እንደውም ሌሎቹንም የሚያዳክም ሆኖ ታገኘዋለህ። ለምን ጉዳዩ እኔ አልያዝኩትም ወይንም አልመራሁትም ወይንም እኔ እንዲህ አላደረግኩትም በሚል ማለት ነው። ከባድ ነው። አላህ Subhanahu Wa Ta'ala ለአንዳንድ ሰዎች የሰጣቸው አቅም ከፍተኛ ሰፊ ይሆናል።
ግን ለአላህ ብላችሁ ትብብር አድርጉ በዚህ መልኩ ተብለው በሚጠየቁ ጊዜ ያ ጉዳይ ዝርዝሩን እንዳለ ሙሉ ለሙሉ ማወቅ ይፈልጋሉ። እኔ አሁን ይሄን እየተቃወምኩ አይደለም። ለኸይር ይሆናል ዝርዝሩን ማወቅ የሚፈልገው፣ ምን ላይ ገንዘቡን ሊያስቀምጥ በምን ላይ ተዓውን ሊያደርግ ፈልጎ ከሆነማ ይሄ ትልቅ ኸይር ነው። ግን ያ ሳይሆን የሚያሳዝነው ነገሩን እኔ እንደፈለኩ ካላደረግኩት፣ እኔ ካልመራሁት ምንም አይነት የማደርገው ተዓውን የለም በሚል መልኩ ሰዎች ሲከለክሉ ታገኛቸዋለህ። ይሄ ደግሞ ለአላህ ስብሓነሁ ወተዓላ ተብሎ ከሚደረገው ተዓውን ውጭ ያደርግሃል። ይሄ የነፍስያ ድርሻ ነው። ሸይጣን እንደ ምክንያት አንተ ፊት ደርድሮት ኸይር እንዳትሰራ ሊያደርጋል። ሳቢዓን አልሐሰዱ ሊልአኸሪን። ወደ ሰባተኛው ከመግባታችን በፊት የሚጨምረው ማብራሪያ ምንድነው? ነገሩን እኔ ካልያዝኩት የሚለው ነገር ብዙ ሰዎች የመምራት፣ የማዘዝ፣ የመከልከል ፍላጎት ስሜት ስላለባቸው ይሄ ነው የተወገዘው፣ የተጠላውም ኢንካር የተደረገው ይሄ ነው። ግን አንድ ሰው ሊቆጣጠር፣ ሙንከርን ኢንካር ሊያደርግ፣ ኸይርን ሊያሰማራ ከሆነ ይህ ሰው ጥረቱ እንደውም የሚመሰገን ይሆናል ማለት ነው። ሰባተኛው ለሌሎቹ ሐሰድ ይኖራል፣ ምቀኝነት። ሐሰድ የተባለው በሽታ ደግሞ ሁሉም ሰው ልጆች ላይ ታገኘዋለህ። አላህ የረዳው ያገዘው በኢማኑ፣ በተቅዋው፣ በዒባዳው፣ በኸይር ስራው አጠቃላይ ያንን ሐሰድ ሲያሸንፍ ትንሽ እያደረገው እየደበቀው ታገኛለህ። አላህ ያልወፈቀው ሰው ደግሞ ሐሰዱ ያይልበታል፣ ይገነፍልበታል። ተዓውን በሚደረግ ጊዜ በኸይር ስራ ሐሰድ ያጠቃውና አፍወን ይላል፣ ይከለክላል ራሱን ከዚህ ትልቅ ኸይር ስራ ማለት ነው፣ ወደ አላህ ከሚቃረብበት ነገር ትልቅ ክፉ በሽታ ነው። አላህ ስብሓነሁ ወተዓላ ክፉ የሆኑ በሽታዎችን ከልባችን አላህ ስብሓነሁ ወተዓላ ያጥራለን። ثامنا سوء الظن بالآخرين፣ ክፉ የሆነ ግምት አንተ ዘንድ መኖሩ በሌሎቹ ላይ ተዓውን እንዳታደርግ ይከለክላል። እኔ አሁን ይህን ኸይር ስደግፍ ስተባበር እነዚህ ሰዎች እንዲህ ናቸው ወይ እንዲህ አያደርጉም ወይ እንዲህ ያደርጋሉ ብለህ አንተ ክፉ ግምት ካደረ ውስጥህ ያንን ኸይር እኮ አታረገው። በሰዎቹ ላይ አስለን ጥሩ ጥርጣሬ የለህም፣ ግምት የለህም። በጣም ክፉ ነው ይሄ። ሁሉም ነገር በቦታው ላይ መሆን አለበት። እኛ ግልጽ በሆነ ነገር ላይ ክፉ ነገር እንደሚሰራበት ከተገለጸልን ተዓውን አናደርግም። ምክንያቱም አላህ ከልክሎናል፣ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ግን ዛሂሩ ነገረ ስራው ሲታይ ኸይር ሆኖ እያለ ግን አንተ ላይ ሸይጣን ይመጣና ክፉ ግምት ይጥላል። ይሄ ነው የተፈለገው፣ መረጃም ሳይኖርም ማለት ነው። ይሄ ነገር አንተ በኸይር ላይ ተሳታፊ ሳይሆን በል እንደውም የምትርቅ ሰው ያደርግሃል ማለት ነው። ታሲዓን عدم التعود على التعاون። ዘጠነኛው ተዓውን በማድረግ ላይ አንተ ዘንድ ልምድ አለመኖሩ። ይህም በሽታ እኮ ነው። አንተ እኮ ምቀኛም አይደለህም፣ ክፉ አስተሳሰብም ኑሮህ አይደለም፣ ሌሎችም በሽታዎች ኑሮህ አይደለም። ግን አንተ በመተባበርና በመተጋገዝ ላይ አልለመድክም። ሁሉ ነገር ለብቻህ ነው የለመድከው። ፕሮግራምህ እንዳለ በብቻ ነው። ይሄ ይከለክልሃል፣ ተዓውን እንዳታደርግ ተሳትፎ ሊኖርህ ይከለክልሃል። የታወቀ ነው። በትንሹ እንኳን ማህበራዊ ኑሮ ላይ አላህ በሚወደው ኸይር በሆነ ስራ ላይ ከሰዎች ጋር ትገናኛለህ። ግን አንተ ሁሉ ነገር ለብቻህ ከለመድክ ያ ነገር አልለመድከውምና ልትሳተፍ ከባድ ነገር ነው የሚሆንብህ፣ አትችልም። እዚህ ቦታ ላይ ተርቢያ ያስፈልጋል፣ በተዓውን ማለት ነው፣ በመተጋገዝና በመተባበር። ሌላው ይቅር ሐታ በትንሽ ነጥቦች በትንሽ ጉዳዮች ምናልባት አብሮ በመቀማመጥ አብሮ በመብላት የተወሰኑ ቀለል ያሉ ችግሮችን አብሮ ተሳትፎ ያንን ችግር በማስወገድ ዙሪያ ልምዱ ከሌለህ አታደርገው። አንዳንድ ሰዎች ገለልተኝነት ያጠቃቸውና ከዚያ በኋላ በምንም አይነት ጉዳይ ገለልተኛ ሆነው ታገኛቸዋለህ። ይሄ ደግሞ ብዙ ነገሮችን እንድታጣ ያደርጋል። የወንድማዊነትን ስሜትና ሽታ ታጣለህ። ሁልጊዜ ገለልተኛ እንደ በሽተኛ ሆነህ ትኖራለህ። ሰዎች ሲያዩህ እንኳን እስከምትፈራ ድረስ ትደርሳለህ፣ ገለልተኛ ሆነህ ማለት ነው። ለምን አዩኝ እስክትል ድረስ ማለት ነው። ይሄ በሽታ አለ። ምክንያቱም ምናልባት አስተዳደግህ፣ አመለካከትህ፣ አብረሃቸው የምትኖራቸው ሰዎች ይሆናሉ። በኩፍር ዓለም ላይ በተለይ ደግሞ እንደዚህ አይነት ነገር ይበዛል በጣም። ሁሉ ነገር ለብቻ ለብቻ፣ በሚኖሩበትም ቤት ለብቻ፣ በሚበሉበትም ቦታ ላይ ለብቻ፣ ጉዳያቸውን በሚያሯሩጡ ጊዜ ለብቻ፣ ሁሉ ነገር ለብቻ። እንደው አይቀር የሆነ ነገር ከሰው ጋር የሚያገናኝህ ካልሆነ በስተቀር አይገናኝም። አይቀር የሆነ ነገር ካልሆነ በስተቀር እሱም ልክ አድርገውለት የዚያችን ያክል ነው ይላሉ። በቃ አንዳንድ ጊዜማ በአንድ ቤት ባልና ሚስትም ሆነው ለብቻ ሲኖሩ ታገኛለህ። እሱ ማታ ነው የሚገባው፣ እሷ ጠዋት ነው የምትገባው። ስራቸው የተለያየ ነው። ለብቻ ነው የሚኖሩት። ፍሪጁ ራሱ አንዳንድ ጊዜ መሀል ላይ ይሰነጥቁትና ለብቻ ለብቻ ርቦት ከገባ እሱ እሷ እየበላች አብሮ ሊበላ አይችልም። ያንተ ሰሃን እዛ ነው ሂድ ትለዋለች። ይሄ እነሱ ዘንድ ምናልባት የተለመደ ነው፣ እኛ ጋር ነው እንግዳ የሆነው። ወሼክ ያህያ ሐፊዘሁላህ ድሮ ማለት ነው እንግሊዝ ሀገር ዳዋ በሄደበት ይሄ ነገር አጋጥሞታል። የወረደውም ያረፈውም በዛ ጊዜ ሰለፊዮች ዘንድ ነው። ግን እነሱ ዘንድ የተለመደ ነገር ስለሆነ ሲበሉ ተለያይተው በሉ። ሼክ ያህያ ስለመጣ ያደረጉት ለውጥ ምንድነው? የተለያየ ሳህን ላይ እየበሉም ግን አንድ ቦታ አደረጉት ተሰባስበው ማለት ነው። ግን ሁሉም ሲበላ ለብቻ ለብቻ ነው። ለምን እንደዚህ ትበላላችሁ? በሱና ለምን አትበሉም አንድ ላይ ሆናችሁ ሲላቸው ተቃወሙት። ሙተሸዲድ አትሁን አሉት። በዚያ ምክንያትም ነው ተመልሶ አልአርባዑን አልሒሳን ፊ አዳብ الطعام የሚለው ሪሳላ የጻፈው ማለት ነው። የሚያሳየህ ብቸኝነትና ገለልተኝነት በጣም ብዙ ሰዎች ሲያጠቃቸው ይከለክላቸዋል። ተሳትፎ ከማድረግ፣ ከመተባበር፣ ከመተጋገዝ፣ ተዓውን ከማድረግ ይከለክላቸዋል። ይህ ትልቅ በሽታ ነው። አንተ ጥላቻ ኑሮህም ሒስድ ኑሮህም አይደለም፣ ግን ራሱ የቻለ አደገኛ የሆነ በሽታ ነው። አለመልመድህ። ጠይብ የሚከብድህ ነገር ነው። በምትችለው በምትወደው ነገር ተዓውን አድርግ። አንተ የምትወደው ምንድን ነው? መስጂድን መገንባት ነው። መስጂድን ገብተህ ማስተካከል ነው። መስጂድን መጥረግ ነው። ምን አይነት ተዓውን ነው አንተ የሚቀልህ? ተሳትፎ አድርግ በሚቀልህና በምትወደው ነገር። አንድ ብለህ ስትጓዝ፣ አንድ ብለህ ስትራመድ ሁለተኛውን አላህ Subhanahu Wa Ta'ala ያገራልሃል። እየተሻልክ እየተሻልክ ትሄዳለህ። ይሄ በሽታ ገለልተኝነት ካለ ማለት ነው። قال عز وجل والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. العاشر الكبر على الآخرين وتوهم الفرد أنه أعظم من غيره. አስረኛው ኩራት ነው። ከሌሎቹ እኔ ትልቅ ሰው ነኝ፣ የተሻልኩ ሰው ነኝ ብሎ ማሰብ፣ ይህም በኸይር ነገር ላይ እንዳትሳተፍ ያደርጋል። ይሄ ስራ የነዛ ሰዎች ስራ ነው፣ ይሄ ተዓውን የሚባለው በዚህ ቦታ ላይማ እነዚያ ያድርጉት እንጂ እኔ ከነዚያ የተሻልኩ ነኝ ብሎ ማሰብ በኸይር ነገር ላይ ተሳታፊ እንዳትሆን ይከለክላል። ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር በሚያደርጉት ትግል ጂሃድ ላይ ይሳተፉ ነበር። ቀለል ባለውም ስራ ትልቅ በሆነውም ስራ ድንጋይ በመሸከም ሐታ ድንጋይ በመፍለጥም አቧራ ሰውነታቸው እስኪጠግብ ድረስ አብረው ተባብረው ሲሰሩ ይገኙ ነበር ነብዩ ዓለይሂ ሰላቱ ወሰላም። ኩራት ግን ከልካይ ነው። ኩራት ራሱ የቻለ ትልቅ በሽታ ነው። ግን ተዓውንን ከሚከለክሉ በሽታዎች አንዱ ትልቁ በሽታ ነው። እኔ ይሄን አልሰራም፣ እኔ አይደለሁም፣ እኔ ለዚህ ነገር አይደለሁም። አልሓዲ ዓሸር አልከሰል፣ 11ኛው ስንፍና። ይሄ የታወቀ ነው። ምንም አይነት ችግር ባይኖርበት ሰውየው ይሄ ችግር ለሱ በቂ ነው ተዓውን እንዳያደርግ ሊከለክለው፣ ስንፍናው ማለት ነው። ሰነፍ ከሆነ እሺ እሺ ይልሃል፣ ግን አይሰራም። እሺ እሺ ይልሃል፣ ይተወዋል። እሺ እሺ ይላል፣ አይሳተፍም። እንዲህ አይነት ሰዎች ማበረታቻ በየጊዜው ሊሰጣቸው ይገባል። ያም ብቻ ሳይሆን በሚችሉት በአቅማቸው ትንሽ ስራም ብትሆን ተሳትፎ እንዲያደርጉ ግፊት፣ ከዛ በኋላ አላህ ሊለውጣቸው ይችላል። መቼም ኸይርን በምትቀምስ ጊዜ በምትሰራ ጊዜ የታወቀ ነው፣ ጨምር ነው የሚልህ። ምክንያቱም አላህ እየከፈተልህ ነው የምትሄደው፣ እየጨመረልህ ነው የምትሄደው። ከዛ በኋላ ብርቱ ሰው ትሆናለህ፣ ትለወጣለህ። الثاني عشر النظر في التجارب الفاشلة لبعض حالات التعاون الشاذة። በአንዳንድ ቦታዎች ላይ ሰዎች በሚያደርጉት ተዓውን ሙከራ ሳይሳካላቸው ቀርቶ የሚደርስባቸውም ችግር ጭምር ሊኖር ይችላል። እነዚያን ነጥቦች አንተ እየቆጠርክ ሁልጊዜ ምክንያትና መረጃ ማድረግ የለብህ። አንተ ኸይር ይመጣል በአላህ ፍቃድ ብለህ ሞራል ኑሮህ ለሌሎችም ሞራል የምትሰጥ ሰው ልትሆን ይገባል እንጂ ከዚህ በፊት እንዲህ ሆኖ ሁልጊዜ ያችን ነጥብ እያወሳህ ሰዎችን ሞራል የምትገልና ወደ ኋላ እንዲሸሹ የምታደርግ መሆን የለብህ። ትልቅ ጥፋት ይከሰታል አይከሰትም። ግን ሰዎች አላህ ዘንድ አጅርን አስበው ነው የተነሱት። ቀደረ አላሁ ወማ ሻአ። ከዚያ ከተከሰተው ክስተት የትኛው ምክንያት ነው ለዚያ ጉዳይ ውድቀት ወይንም ሽንፈት እንዲኖር ያደረገው ብለህ ትምህርት መውሰድ፣ በተሻለ ሁኔታ አሻሽለህ እንደገና በአዲስ መልኩ ተዓውን አድርገህ ነገሩን ማሳካት እንጂ ከዚህ በፊት ተሞክሮ፣ ከዚህ በፊት እንዲህ ሆኖ፣ ከዚህ በፊት እንዲህ ሆኖ ብለህ ሰዎችን ማስቆም አይደለም ከኸይር። ይህ ትልቅ የሆነ ችግር ነው፣ ሰዎች በኸይር ላይ እንዳይቆሙ የሚከለክላቸው። በአላህ ስብሓነሁ ወተዓላ መንገድ ላይ ችግሮች እንደማይቋረጡ ሁሉ ተዓውንም እንደዛው መቋረጥ የለበትም። እነዚያን ችግሮች ለማንሳት ማለት ነው፣ ለማስወገድ። ይሄ ተዓውን እኛ በተሳሳተ መልኩ ተገንዝበነው ወይ ደግሞ ያልሆነ ምክንያት ሁልጊዜ ይዘን እንቅፋት የምንፈጥር ከሆነ እነዚያን ችግሮች እየገፋን ልንሄድ አንችልም ማለት ነው። በተቃራኒው ኸይር ስራ ተዓውን እንዳይኖር የሚከለክሉ ነጥቦች እንዳሉ ሁሉ ሁሉም ባይወሱም ኸይር ነገር ላይ ተሳትፎ እንዲኖርህ ከሚያግዙ ሰበቦችም የተወሰኑ ሰበቦች አሉ። ሁሉም ባንጠቅሳቸው ማለት ነው። الأسباب المعينة على اكتساب التعاون፣ ተዓውን እንዲኖር ሰበቦችም አሉ። አንደኛው التعارف፣ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ የተናገረው ማለት ነው። ወጀዐልናኩም ሹዑበን ወቀባኢለ ምን አለ አላህ ቀጥሎ ሊተዓረፉ። ተዓሩፍ ካለ መተዋወቅ ካለ ተዓውን እንዲኖር ሰበብ ነው። እንዲሁ በተፈጥሮ ስትመለከተው ጉዳዩና ነገሩ አንድ ሰው አለፈ አጠገብህ አታውቀውም። ተዓውን ለማድረግ የሚቀሰቅስ ውስጥህ አይመጣም። የሚቀሰቅስ የሚገፋ ነገር አታገኝም። ግን ተዓሩፍ ካለ መተዋወቅ ካለ ያንን ሰው ታውቀዋለህ፣ ጭምርም ሓሉን ይገለጽልሃል ማለት ነው። ችግር ላይ ነው አይደለም የሚለው ተዓውን ለማድረግ አንድ ሰበብ አለ ማለት ነው። ተዓውን። ሁለተኛው ማዕሪፈቱል ሙስሊም ሊሕቁቅ ልሙስሊም ዐለይህ። ሁለተኛው ከእውቀት ጋር የተያያዘ የሙስሊሞችን ሐቅ ባንተ ላይ ምን እንደሆነ ማወቅ።
እንደ ጅህልና ለራስ ጎጂ የለም። ጅህልና ነው ከምንም ነገር በላይ አንተን ራስህን የሚጎዳ። አልጃሂል አድው ነፍሲህ እንደተባለ። ግን አላህ ካሳወቀ የሙስሊሞችን ሐቅ አወክ በአንተ ላይ ምን እንደሆነ፣ ይሄ ሙስሊም ወንድሜ ነው፣ በእኔ ላይ ይሄ ሐቅ አለው፣ ይህን ሐቅ ማድረስ አለብኝ ማለት ነው። ነሲሐ ይሆናል፣ ሰላምታ ይሆናል፣ ታሞ መዘየር ይሆናል፣ መርዳትም ይሆናል፣ ማልበስም ይሆናል፣ የተለያዩ ታደርሳለህ። ጠይብ፣ ይሄ ተዓውን ነው። ተዓውን እንድታደርግ ገፋፋህ ማለት ነው። ሶስተኛው እሕቲሳቡል አጅር፣ አላህ ዘንድ አጅርን አገኛለሁ ብሎ መነየትና ማሰብ። ይሄ ራሱ የቻለ ተዓውን እንድታደርግ ከሚገፋፉ ትልቅ ነጥቦች ናቸው። አላህ ዘንድ አገኛለሁ ብለህ የምትነይትና የምታስብ ከሆነ በጣም ንያ እየጠራ እያማረ እየተስተካከለ ሆኖ ታገኘዋለህ። ስራህም ከዚያ በኋላ የተሻለ የተስተካከለ ያማረ ስራ እንድትሰራ ያደርግሃል ማለት ነው። ምክንያቱም የአጅር የምትፈልገው ከማንም አይደለም ከአላህ ነውና። ራቢዓን ተንሚየቱ ሩሕ አልጀማዒያ፣ በአራተኛ ደረጃ ሰዎች አንድነታቸው፣ ወዳጅነታቸው፣ መተጋገዛቸው ጠንካራ ከሆነ አንተ ከዚያ በተሻለ ሁኔታ ኸይር ስራ እንዲሰራም ገፊ መሪም ልትሆን ትችላለህ። የተሻለ ስራ ትሰራለህ። ይሄ ከሰበቦችም አንዱ ትልቁ ሰበብ። ኻሚሰን ፊቅሁ ልዋቂዕ፣ አምስተኛው ያለውን ሁኔታ መረዳት መቻል። ትክክለኛውን ነገር ተረድተህ ከተገኘ ተዓውን ልታደርግ በትክክለኛ ሁኔታ ያደርግሃል ማለት ነው። እንደ አጭር ምሳሌ ከጠቀሰን ሰውየውን ሁኔታውን አትረዳም፣ አታውቅም። ግን ምን ሊሆን ይችላል? አታላይ ሊሆን ይችላል። በተለይ ደግሞ በብዛት መስጂድ ላይ የመጡ የሚለምኑት ማለት ነው። አታላይ ሆነው ነው የምታገኛቸው። አላህ ነው የሚያውቀው ከእነሱ የተቸገረው ማን እንደሆነ። በተሳሳተ ቦታ ላይ ገንዘብህን፣ ልብስህን ወይ ደግሞ የምትሰጠውን ምክር ልታውል ትችላለህ፣ ባለመረዳትህ ያንን ሁኔታ ባለማወቅህ ማለት ነው። ግን አንተ እርግጠኛ ነህ በዚያ ጉዳይ ላይ ግልጽ ሆኖልሃል። ከዚያ በኋላ ተዓውን መተባበር የሚባለውን ነገር ስታደርግ በትክክለኛ ቦታ ላይ ይውልልሃል። ስለዚህ አንተ ማወቅህ ትክክለኛ ነገርን መረዳትህ ተዓውን ለማድረግ ከሚገፋፉ ነገራቶች አንዱ ሆኖ ይገኛል። ሳዲሰን ተጥሂሩ القلب من الأمراض፣ ልቦናህን ከእንደዚህ አይነት በሽታዎች ጥረት አድርገህ የምታጠራ ሰው ስትሆን አላህም ወፍቆ ሲያጠራልህ ተዓውን ለማድረግ በኸይር ገጽታዎች አጠቃላይ ሁሉ በጣም ሞራል ያለው ሰው ሆነህ ትገኛለህ። ግን ቀልብህ ላይ በሽታዎች ካሉ ተዓውን ለማድረግ አይደለም የሚገፋፋ፣ በል እንደውም እንዳሳለፍ ነው ተዓውን ለማድረግ የሚከለክሉ በሽታዎች አብሶ ከሆኑ ደግሞ ተዓውን ጭራሽ ሲደረግም ላትወድ ትችላለህ። አሁንስ በዛ ትላለህ። የማያልቅ ነገር ነው። አሁንም አሁንም ነው። እኔ ትንሽ ጊዜ እረፍት ላግኝ ብለህ ሁሉ ልትሸሽ ትችላለህ። ከራስህ ኸይርን አቋረጥክ እንጂ ያመጣኸው ለውጥ የለም። ልቡናህን ስትታገል ግን አላህ ይወፍቅሃል። በዛው ደግሞ ኸይር ስራ መስራትን ትወዳለህ። ተዓውን የሚባለው ነገር ላንተ በጣም አስደሳች የሆነ ጉዳይ ሆኖ ታገኘዋለህ። እነዚህ አስባቦች ብቻ ሳይሆኑ ሌሎችም ብዙ አስባቦች አሉ። እንደ አጠቃላይ ከጠቀስን ደግሞ አጠቃላይ ኸይር ስራ ወደ ኸይር ስራ ይመራል። ይሄ የአላህ ስብሓነሁ ወተዓላ ተውፊቅ ነው። አላህ ይወፍቀንና። ሌላው የተወሰኑ ናሙናዎችን እንመልከት። ተዓውን ሲባል ከቀደምቶች የተዓውንን ገጽታ እንዴት ይሰሩበት እንደነበር። ለምሳሌ አላህ ስብሓነሁ ወተዓላ አዘዘ ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን እንዲገነባ። ነቢዩላህ ኢብራሂም ዓለይሂ ሰላም የአላህን ትእዛዝ ተቀበለ። ከዛ ወደ ልጁ እስማዒል ዓለይሂ ሰላም ሄደና ጠየቀው እንዲያግዘው ማለት ነው። የአላህን ትእዛዝ እንድንፈጽም ብሎ ጠየቀው። ልጁም ተቀበለ። ከጎኑ ቆመና አገዘው፣ ተባበረ ካዕባን በመገንባት። አላህ ስብሓነሁ ወተዓላ ይህን መተጋገዛቸውና መተባበራቸውን ካዕባን ለመገንባት አላህ በተከበረ ቁርአኑ አወሳው። እየገነቡ እየተጋገዙ ድንጋይ እየተቀባበሉ አላህ ስብሓነሁ ወተዓላ አግርቶላቸው ካዕባን እንዲሰሩ አደረጋቸው። እነሱም ኢኽላሳቸውን ተመልከቱ። አላህም ይህን ዱዓቸውን ጠቀሰልን። ምን ይሉ ነበር? ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም እያሉ ካዕባን ይገነቡ ነበር ማለት ነው። ተዓውን፣ መተጋገዝ፣ መተባበር። በአብዛኛው በዚህ ነጥብ ላይ የሚገለጸው በጉልበት መተጋገዝ የሚለው ነገር ነው። ግን ዞሮ ዞሮ ተዓውን አላህ ስብሓነሁ ወተዓላ ለዚህ ታላቅ ነቢይ ታላቅ መልእክተኛ ካዕባን ገንባ ብሎት በሚያዘው ጊዜ ወደ ልጁ ሄደና አግዘኝ ተባበረኝ አለ። ገነቡ። አላህን ስብሓነሁ ወተዓላን እየለመኑ ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም እያሉ ገነቡ። እንደ ሌላ ናሙና ወይንም አይነት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ዳዕዋ አድርግ ብሎ ላከ። በሚልከው ጊዜ አጋዥና ተባባሪ እፈልጋለሁኝ አለ። የሚያግዘኝ ከጎኔ የሚቆም እፈልጋለሁ ብሎ አላህን ጠየቀ። አላህም አልከለከለው። ምን አለ? واجعل لي وزيرا من أهلي هارون أخي፣ አድርግልኝ ከቤተሰቦቼ ለእኔ አጋዥ ደጋፊ የሚሆን ሃሩን ወንድሜን አለ። ምክንያቱንም ሲገልጽ ምን አለ? اشدد به أزري وأشركه في أمري፣ ማሰሪያዬን ጎን ማሰሪያዬን ቀበቶ እንደሚባለው ይታሰራል፣ ጠበቅ ይደረጋል ስራ ሲኖር ማለት ነው። ያንን ላጠናክርበት አለ። የተፈለገበት በዚህ ዳዕዋ ላይ በጣም በተጠናከረ ሁኔታ ከጎኔ ቆሞ ልናደርሰው፣ እንደገና በጉዳዬ ላይ ላጋራው አለ። የተዓውን ገጽታዎችን ተመልከቱ። አላህ ስብሓነሁ ወተዓላ ምን አለው? ቃለ ቀድ ኡቲተ ሱእለከ ያ ሙሳ፣ ጥያቄ ተቀባይነት አለው አድርግ እንደ ወንድምህን ያዝ ማለት ነው። በዳዕዋ መተጋገዝና መተባበር ተመልከት። አይደለም ዑለማዎች ዘንድ ጡላብ አልዕልም ዘንድ አይደለም፣ በል እነውም እነዚህ ታላላቅ የሆኑ ነቢያቶችና መላእክተኞች እንኳን በዳዕዋቸው ላይ አጋዥ ረዳት ይፈልጉ ነበር። አላህም ስብሓነሁ ወተዓላ ወፈቃቸው፣ ዳዕዋን ሊያደርሱ አላህ አሳካላቸው። እንደገና ባለፉ ዘመናት የነበሩ ታላላቅ የአላህ ደጋግ ባሮችም ይኖራሉ። የተዓውን ገጽታ በእነሱ ላይ የሚታይ የሚንጸባረቅ የሆነ ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ካወሳቸው አላህ አግርቶ ነበር ዙልቀርነይን ለሚባለው ይሄ አላህ ደግ ባሪያ። አላህ በተከበረው ቁርአኑም አወሳውና ምን አለ? ወየስአሉነከ ዐን ዚል ቀርነይን ቁል ሰአትሉ ዐለይኩም ሚንሁ ዚክራ ኢና መከና ለሁ ፊል አርድ ወአተይናሁ ሚን ኩል ሸይእን ሰበባ። አላህ ይህን ያክል ሰጥቶት ነበር ማለት ነው። ሚን ኩል ሸይእን ሰበባ፣ ከሁሉ ነገር ሰበብ። አላህ እንደዚህ ንግስናውን፣ ስልጣኑን፣ ጉልበቱን፣ ምኑን ሁሉ እንደዚህ በሰፊው ለግሶለት ነበር ማለት ነው።
ይህ ታላቅ የሆነው ሰው ደካማ የሆኑ ሰዎች ወደሱ መጡ። ያጁጅ እና ማጁጅ በምድር ላይ ፈሳድን ሲያሰራጩ በጣም አዛ አደረጓቸው። ሂደው ስሞታ ቀረቡ። إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا على أن تجعل بيننا وبينهم سدا። እንደው የሚከፈል ነገር እናድርግልህ አሉት። በጣም ያጁጅ እና ማጁጅ በምድር ላይ ፈሳዳቸው አልተቻለም። እናድርግልህ ክፍያ፣ ይህን እናድርግልህ፣ በእኛና በእነሱ መካከል ብቻ የሚለይ አጥር አድርግልህ። አላህ ይህን ያክል ሰጥቶት ነበረ፣ ጉልበትም ምንም من كل شيء سببا። ነገር ግን እሺ ብሎ ያንን ገንዘብ ተቀብሎ እሰራዋለሁኝ ብሎ አይደለም ይሄድ። እዚህ ቦታ ላይ መረጃችን ይገለጻል። እሱ ምንድነው? አግዙኝ አላቸው፣ ተባበሩኝ አላቸው። ከተዓውን ገጽታዎች አንዱ ገጽታን ተመልከቱ። ፈአዒኑኒ ቢቁዋ አላቸው፣ አግዙኝ አላቸው፣ በጉልበታችሁ በምትችሉት ነገር እንደምንለው አጅዐል በይነኩም ወበይነሁም ሰዳ። ግልጽ ነገራቸው። ይህ ትልቅ ስራ ተዓውን እንደሚያስፈልገው። ما مكني فيه ربي خير فأعينوني بقوة أجعل بينكم وبينهم ردما። አላህ ወፈቀው። የተዓውን የመተባበር ገጽታ ሲንጸባረቅ አላህ ወፈቃቸው። ይህን ትልቅ አጥር ሊሰሩ ቻሉ ማለት ነው። እስከ አኺረት ዘማን የማይፈርስ የሆነ አጥር ማለት ነው። ይህን ያክል ጠንካራ የሆነ የሚገድብ ሸርን ማለት ነው። በምን ምክንያት? በተዓውን ገጽታ ምክንያት። አላህ ስብሓነሁ ወተዓላ ምን ያክል የሰዎችን ተዓውን እንደሚወድላቸው ተመልከቱ። ይህም ታላቅ የሆነው ሰው ጉልበት አለኝ ምን አለኝ ብሎ በጉልበቱ አልተመካም። አግዙኝ፣ ተባበሩኝ፣ ተዓውን ይኖር ብሎ በአላህ ታግዞ በአላህ ተመካና ሰራው። አላህ ወፈቀው። ነቢዩ ዓለይሂ ሰላቱ ወሰላም የተዓውን ገጽታን ሲያንጸባርቁ ይህ ነው አይባልም። ነጥቡ በጣም ብዙ። የሙስሊሞችን ሓጃ በመፍታት ምንጊዜም ጥረት ሲያደርጉ ሲታገሉ ታገኛለህ። የአላህ መልእክተኛም መጀመሪያ አካባቢ ላይ የአላህን መልእክት በሚቀበሉ ጊዜ ደንግጠው ነበር። ጅብሪል ዓለይሂ ሰላም ወሕይን ይዞ በሚወርድ ነብይነታቸውን ሲያሳውቃቸው ሶስት ጊዜ አቅፏቸው ነበር፣ ጨመቅ እያደረገ። የማያውቁት ከዚህ በፊት ያልታያቸው ነገር ስለነበረ ሰውነታቸው በጣም ደነገጠ። ቤት ተመልሰው ዘሚሉኒ ዘሚሉኒ እስኪሉ ማለት ነው። አልብሱኝ፣ ደርቡ፣ ልብስ ደርቡ፣ ደርቡልኝ እስኪሉ በዚያ ሙቀት ሀገር በጣም በረዳቸው። በዚያ ሰዓት መለስ ብለው ጠንከር እንዲሉ ካገዛቸውና ከተባበራቸው ነገር አንደኛው ኸዲጃ ረዲየላሁ ዐንሃ ነች። መጣችና ተናገረቻቸው። ከላ ወላሂ ማ ዩኽዚከ አላሁ አበደን አለች። ከላ አይሆንም፣ አላህ አንተንማ ፍጹም አያዋርድም አለች። ኢነከ ለተሲሉ الرحم وتحمل الكل وتكسب المعدوم وتقري الضيف وتعين نوائب الحق። ይህን ሁሉ ኸይር ስራ እየሰራ አለች። አንተ እኮ ዝምድናን ትቀጥላለህ፣ የተጎዳን ሰው ትረዳለህ፣ እንግዳን በጣም ታከብራለህ፣ ታስተናግዳለህ፣ በሐቅ ላይ ደግሞ ሰዎችን እንዲቆሙ ታደርጋለህ። አወሳች።
እሳቸውም በንግግሯ ሞራላቸው ከፍ አለ፣ ተወገደ ማለት ነው። ውስጣቸው የረብሻቸው የነበረው ነገር ኸይር ነው በሚል ታያቸው። ከተዓውን ገጽታዎች አንዱም ገጽታ ይሄ ነው። ወንድምህ የሆነ ሐሳብ በሚያጨናንቀው ጊዜ ያንን ሐሳብ እንዲነሳለት ጥሩ ጥሩ ንግግሮችን መርጠህ መናገር። وعن عائشة رضي الله عنها قالت: كان النبي صلى الله عليه وسلم يكون في مهنة أهله، فإذا حضرت الصلاة قام إلى الصلاة. عائشة رضي الله عنها ስለ ቤቷ ነቢዩ عليه الصلاة والسلام ምን ይሰሩ እንደነበረ ገለጸች። ቤተሰቡን በማገዝ ላይ ይቆይ ነበር። ሰላት ሰዓቱ ሲደርስ ግን ወደ ሰላት ይሄዳል አለች። ይህም ከተዓውን። وعن البراء بن عازب رضي الله عنهما قال: كان النبي صلى الله عليه وسلم، براء بن عازب الله ስራውን ይውደድለት ምን አለ? ነቢዩ عليه الصلاة والسلام ነበሩ አለ ينقل التراب يوم الخندق፣ የኸንደቅ ዘመቻ ቀን አፈርን ያጓጉዙ ነበር አለ። حتى أغمر بطنه أو أغبر بطنه፣ አፈርን በሚያጓጉዙ ጊዜ እስከምን ድረስ አለ? ያ አፈር ያ አቧራ አካላቸውን ሆዳቸውን እስኪሸፍነው ድረስ። አንድ ሰው አቧራ በጣም ሲሸፍነው ቆዳው እስከማይታይ ማለት ነው። የቁል የአላህ መልእክተኛ ያኔ አፈርን እያጓጓዙ እንዲህ ይሉ ነበር፣ ወላሂ ለውላ ላሂ ማህተደይና ወላ ተሰደቅና ወላ ሰለይና فأنزلنا سكينة علينا وثبت الأقدام إن لاقينا إن الأولى قد بغوا علينا إذا أرادوا فتنة أبينا እያሉ የአላህ መልእክተኛ ድምፃቸውን በጣም ከፍ ያደርጉ ነበር። يرفع بها صوته أبينا أبينا እያሉ ማለት ነው። ለኩፍር እጅ አንሰጥም እያሉ ማለት ነው። የአላህ መልእክተኛ በሰሓቦቻቸው መካከል እንደዚህ ነበሩ። ተናንሰው ተዓውን ያደርጉ ነበር ማለት ነው። ካየን ከተመለከትን በተጨማሪ ከሰሓቦች ታሪክ ናሙና እንውሰድ። ሰሓቦች ርድዋኑላሂ ተዓላ ዐለይሂም መተጋገዛቸውና መተባበራቸው በብዙ መልኩ ልታወሳው ትችላለህ፣ ግን የተወሰነው ብቻ እናውሳ። ዑለማዎች እንደውም አንዳንዴ ሲገልጹት ልክ እንደ ንቦች ሆነው ይገኛሉ በትብብራቸው ማርን ለማስገኘት ማለት ነው። ከልጀሰድ الواحد ልክ እንደ አንድ አካል إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ልክ እንደ አንድ አካል አንዱ የተወሰነው ከአካልህ ሲታመም ሲጎዳ ሌላው አካል ሁሉ እንደሚቆጣለት አብሮት እንደሚታመም ማለት ነው። الصحابي الجليل أنس بن مالك رضي الله عنه ينقل لنا صورة من تعاون الصحابة وتكاتفهم في حفر الخندق. በዛው ዘመቻ የኸንደቅ ዘመቻ በተባለው የሰሓቦችንም ትብብር ተዓውን ያስተላልፍልናል አነስ እብን ማሊክ ረዲየላሁ ዐንሁ። እነሱ ማለት አፈርን እያጓጓዙ በአካላቸው በሚችሉት ነገር ሁሉ እንዲህ ይሉ ነበር አለ። نحن الذين بايعوا محمدا على الإسلام ما بقينا أبدا እያሉ ያጓጉዙ ነበር ማለት ነው። والنبي صلى الله عليه وسلم يجيبهم ويقول የአላህ መልእክተኛ ደግሞ ለዚህ ንግግራቸው መልስ እየሰጡ ይሉ ነበር اللهم إنه لا خير إلا خير الآخرة فبارك في الأنصار والمهاجرة እያሉ የአላህ መልእክተኛ ይመልሱላቸው ነበር። ተዓውናቸውን ተመልከቱ። ተዓውን ገጽታው ሲታይ አንተም ሁለት ነገሮችን ያስተምርሃል። አንደኛው በተወሰነ መልኩ አይደለም ተዓውን የሚባለው፣ በብዙ መልክ እንደሆነ ነው። ሁለተኛው ነገር ደግሞ ምን ያክል መዋደድና ምን ያክል ትብብር እንደነበረ ያስተምርሃል። አንተም ለዚያ ነገር ይገፋፋል። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም የኸንደቅ ዘመቻ ላይ የሰሩት ስራ ከባድ ስራ ነው፣ ቀላል አይባልም። ፈረስ ዘሎ የማይሻገረው ጉድጓድ፣ ሰዎች ድንበሩ ላይ ቆመው ግራ የተጋቡበት የሆነ ትልቅ ጉድጓድ ነው የቆፈሩት። ምን ዙሪያ? አንድ ቤት ዙሪያ ነው የተባለው? ምን ዙሪያ ነው የተባለው? መዲና ከተማ ማለት ነው። ትልቅ ስራ ነው፣ ከባድ ስራ ነው። ተዓውናቸው አላህ ስብሓነሁ ወተዓላ በረካ ሲያደርግላቸው አስቻላቸው፣ ጉልበቱን ሰጣቸው። በል እንደውም በዚያች ዘመቻ ምክንያት አላህ ብዙ ተአምራትን አሳይቷል። ለምሳሌ የአላህ መልእክተኛ ብዙ ሰሓቦች ሊያነሱት ሊከሰክሱት ትልቅ ቋጥኝ ያቃታቸውን የአላህ መልእክተኛ በአንድ ምት መጥተው አመድ ሲያረጉት ማለት። እንደገና ያ ሁሉ ሰው ተርቦ ውሃም ጠምቶት በልተው ጠጥተው ከአንድ ድስት ማለት ነው ከአንድ ቤት ሲገኙ ብዙ ተአምራት አላህ አሳይቷል። ሰበቡ ምንድነው ከተባለ የዚያ ተዓውን ኢኽላስ፣ የዚያ ተዓውን ማማር መልኩ ሲስተካከል ተዓውን በሚደረግ ጊዜ ከአላህ ዘንድ የሚገኘውን ብዙ ብዙ ነገር አለ ማለት ነው። ይህም ብቻ አይደለም። ካየን ከተመለከተን አቡበክር ረዲየላሁ ዐንሁ ስለ ታሪኩ ብዙ እንሰማለን። ለነቢዩ ዓለይሂ ሰላቱ ወሰላም ያደረገው ተዓውንና ትብብር ነው ይህ ነው የማይባል። ከዕለታትም አንድ ቀን ራሱ ዑመር ረዲየላሁ ዐንሁ በኸይር ሊወዳደር ፈለገ አቡበክር። ዑመር ረዲየላሁ ዐንሁ ግማሽ ገንዘቡን ይዞ ሲመጣ አቡበክር ረዲየላሁ ዐንሁ ሁሉም ገንዘቡን ይዞ መጣ። ዑመር ከዚህ በኋላ ሁለተኛ ካንተ ጋር አልወዳደርም እስኪል ድረስ ማለት ነው። በአንደኛ ደረጃ ከሰሓቦች ትልቁን ደረጃ የያዘው አቡበክር ነው ረዲየላሁ ዐንሁ ወአርዳህ። ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ኸሊፋው ምትኩ ነው። በምኑ ተለየ? ለእስልምና የነበረው ደረጃ ያደረገው ትብብርና ተዓውን ለነቢዩ ዓለይሂ ሰላቱ ወሰላም። ማንም ሰው በእኔ ላይ ውለታ የለውም ማን ሲቀር? አቡበክር ሲቀር። አቡበክር በልዩ ሁኔታ የእሱ ተዓውን ምን ጊዜ የሚወሳን ማለት ነው። በሁሉ ነገሩ ነው የተባበረው። በነፍሱ፣ በገንዘቡ፣ በንብረቱ፣ በቤተሰቡ፣ በሁሉ ነገር ማንም ሰው ሊወዳደረው እስከማይቻል ድረስ ማለት ነው። ኢኽላሱ በአንደኛ ደረጃ ይህን ሁሉ ስራ ተቀባይነት እንዲኖረው አደረገ አላህ ዘንድ። አላህም ስብሓነሁ ወተዓላ ከሌሎች ሁሉ የበለጠ ታላቅም አደረገ። አንተም እንደዛው በምታደርገው ተዓውን አላህ ከፍተኛ ደረጃ ይሰጣል። እንደገናም ነቢዩ ዓለይሂ ሰላቱ ወሰላም መስጂዳቸውን መገንባት በሚፈልጉ ጊዜ ሰሓቦች ያደረጉት ርብርብና ተዓውን የአላህ መልእክተኛ ጠየቋቸው፣ ያ በኒ ነጃር ثامنوني بحائطكم هذا قالوا لا والله لا نطلب ثمنه إلا إلى الله። የአላህ መልእክተኛ ሊከፍሏቸው ሊሰጧቸው ይህም ቦታችሁን ስጡኝ ብለው በሚጠይቋቸው ጊዜ አንሰጥም ለአላህ ስብሓነሁ ወተዓላ ብለን እንጂ አሉ። ምንም አይነት ክፍያ አንፈልግበትም አሉ። ሰሓቦች የሚችሉትን ያክል ርብርብ አደረጉት፣ አገዙ፣ ተባበሩ፣ በጉልበታቸው በሁሉ ነገራቸው የአላህ መልእክተኛ መስጂድ አልመስጂድ ነበዊ እስኪቆም ድረስ ማለት ነው። የአላህ መልእክተኛ ዱዓ እያደረጉላቸው እየገጠሙ ሰሓቦችም እንደዚሁ እየገጠሙ ይሰሩ ነበር። የአላህ መልእክተኛ ደግሞ እንደዚሁ እየገጠሙ ዱዓ ያደርጉላቸው ነበር። اللهم لا خير إلا خير الآخرة فاغفر للأنصار والمهاجرة እያሉ ዱዓ ያደርጉላቸው ነበር።
እንደገናም የሚታወቀው የሆነው ትልቁ ታሪክ አንሳሮች ከሙሃጅሮች ጋር የነበራቸው ትብብር። አብዱራህማን ብን ዐውፍ ረዲየላሁ ዐንሁ መዲና ከተማ ከመጣ በኋላ ሳዕድ ብን ረቢዕ የሚባለው ሰሓቢ ረዲየላሁ ዐንሁ ከአንሳሮች ነበር። አብዱራህማን ብን ዐውፍ ከዚህ ሰሓቢይ ጋር ወንድማማች ናችሁ ብለው የአላህ መልእክተኛ አገናኟቸው። ሳዕድ ብን ረቢዕ ለአብዱራህማን ብን ዐውፍ ምን አለው? እኔ ብዙ ገንዘብ አለኝ አለ። ግማሽ ገንዘብ ልስጥህ፣ ሁለት ሚስትም አለኝ፣ ከፈለግክ አንዷን ልፍታለህና ዒዳዋ ካለቀ በኋላ ታገባታለህ አለ። አብዱራህማን ብን ዐውፍ ምን አለ? لا حاجة لي في ذلك፣ እኔ በዚህ ጉዳይ ላይ ሓጃ የለኝም፣ ይህን አልፈለግኩም። دلوني على السوق፣ ገበያ ቦታ የት እንደሆነ ብቻ አመላክቱኝ አላቸው። አመላከቱት። ከዚያ በኋላ ገባ። በኒ ቀይኑቃዕ የሚባል ገበያ ቦታ ነበረ። ሄደና የተወሰነ አይቤ የተወሰነ ቅቤ ይዞ መጣ። አላህ በረካ አድርጎለትም ነበር በንግዱ ላይ አላህ ሰጠው። ከዛም በኋላ የሚታወቅ ባለ ሀብት ምስኪን ማለት ነው። ሰሓቦች ከነበራቸው ተዓውን እርስ በርስ ለምሳሌ ካየን ሰልማን ረዲየላሁ ዐንሁ፣ ሰልማን አልፋሪሲ በመባል የሚታወቅ፣ ታሪኩን ሁሉ ለማውሳት ሳይሆን የሚፈለገው ቦታ ላይ ለመጥቀስ ነው። ይህ ታላቅ ሰሓቢ ባርነት ስር ነበረ እና ከደረሰ በኋላ ወደ መዲና ደሃ ነበር። ተዋውሎ ነበር ከባለቤቱ፣ ይህን ያክል ክፍያ ከከፈልከኝ ነፃ አደርግሃለሁ በሚል ተዋውሎ ነበር፣ ውል ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች አዒኑ አኻኩም፣ ወንድማችሁን አግዙታል፣ ተባበሩት፣ አግዙት። ምን የተዋዋለውን ውል ሞልቶ ሑር እንዲሆን፣ ነፃ እንዲሆን ማለት ነው። እዚህ ቦታ ላይ የገንዘብ ትብብር። ፈአዓኑሁ ሐታ ተሐረር፣ አገዙት ነፃነቱን እስኪያገኝ ድረስ ማለት ነው፣ ከባርነት እስኪወጣ ማለት ነው። ተዓውን የሚባለው ነገር በብዙ መልኩ ስታየው፣ በተለይ ደግሞ ከመልካም ቀደምቶቻችን በቅድሚያ ከሰሓቦች አንተን ይለውጠሃል። በጣም ለኸይር የቆመ ሰው ያደርግሃል። ሸሪዓችን እስልምናችንን ስንመለከተው በሁሉም ጎኑና በሁሉም ነጥቡ ተዓውን የሚደረግበት እስልምና ነው፣ ሸሪዓ ነው። በየትኛውም ጎኑ ተመልከተው፣ ዞር ብለህ እየው። ይህም ተዓውን ያስፈልገዋል፣ ይህም ተዓውን ያስፈልገዋል፣ ይህም ተዓውን ያስፈልገዋል። በዙልም የተያዘው እንደገና ደግሞ በዙልም የያዘው በዳይም ተበዳይም ሁለቱም ተዓውን ያስፈልጋቸዋል። እንሱር አኻከ ዛሊመን አው መዝሉማ፣ በዳይም ይሁን ተበዳይ ወንድምህን እርዳው ተባለ፣ አግዘው፣ ተባበረው። ይሄ በደሉ እንዲነሳለት፣ ይሄ ደግሞ በደሉን እንዳይፈጽም ትከለክለዋለህ። ይህ ነው ብለን ጀምረን የምንጨርሰው አይደለም። እስልምናን በተመለከተ ተዓውን የሌለበት ቦታ የት ነው ብለን ብንጠቅስ ማለት ነው በጣም ሰፊ ነው። ተዓውን በእስልምና ላይ በሁሉ ነገሩ ይገኛል። ተዓውን አላህ ምንድን ነው ያለው? ወተዓወኑ ዐለል ቢሪ ወተቅዋ። ጠይብ፣ ኸይር ስራ መስራት እስልምና ነው። አላህን መፍራት እስልምና ነው። በእስልምና ላይ ተዓውን አድርጉ ማለት ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ኢማም አልማወርዲ ትልቅ ፋይዳ አለው ሰዎችን በተመለከተ ሲገልጽ ማለት ነው። ሰዎችን ወደ አራት ክፍል ይከፍላቸዋል፣ ተዓውን ዙሪያ በሚለው ማለት ነው። አንደኛው አይነት አለ መን ዩዒን ወየስተዒን። አንደኛው አይነት ይሄ ነው አለ።
ያግዛል፣ ይተባበራል፣ ተዓውን ያደርጋል። እንደገና ደግሞ ሰዎችም ያግዙታል፣ ተዓውን ያደርጉታል፣ ይቀበላል። እሱም እንደዚሁ ልታገዝ ይላል፣ ያግዛልም ማለት። ይህ ሰው ሙዓዊዱን ሙንሲፉን ይለዋል። ይዋልለታል፣ እሱም ለሰዎች ይወላል። ይሄ ፍትሃዊ ነው። ያኒ አይበድልም አይበደልም እንደሚባለው ያለበትን ነገር ያደርሳል። ሰዎች ዘንድ ደግሞ ሐቅ ካለው ሐቁን እንዲሰጡት ያደርጋል። ያግዛልም ይታገዛልም። ይሄ ኸይረኛ ሰው ጥሩ ሰው ነው ብሎ ያሳልፍና ሁለተኛውን ይጠቅሳል። ወሚንሁም መን ላ ዩዒን ወላ የስተዒን። ከነዚህ ሰዎች ደግሞ በሁለተኛ ደረጃ የማያግዝ የማይታገዝ፣ ከሰዎችም አልፈልግም ምንም ነገር፣ ሰዎችም ከኔ ምንም ነገር አይፈልጉም አይነት አቋም። ሁለተኛው አይነት መትሩክ ነው። መትሩክ ማለት ሁለተኛው አይነት መትሩክ ማለት የተተወ ነው ሰዎች ዘንድ ማለት ነው። ይሄ ምን አይነቱ ነው? ላ ዩዒን ወላ የስተዒን፣ አያግዝም አይታገዝም። ሰዎች መሃል እንደምን ሆኖ ታገኘዋለህ? የተተወ ችላ የተባለ። ምክንያቱም አያግዝም አይታገዝም። ላግዝ ብትለው እሺ አይልም፣ አግዝ ስትለውም እሺ አይልም። ገለልተኛ እንደሚባለው ገለል ብሎ ታገኘዋለህ። ሰዎች ትተውታል። ሸሩ ወደ ሰዎች እንዳይደርስ ከልክሏል፣ ኸይሩንም ወደ ሰዎች እንዳይደርስ ከልክሏል ማለት ነው። ጓደኛ አይከጅለውም፣ ጠላትም አይፈራውም። ልክ እንደ መልክ እንደ አንድ ገጽታ ብቻ ሰዎች መሃል ሆኖ ታገኘዋለህ። አይመሰገንም፣ አይሰደብም። ግን ወደ ወቀሳ የበለጠ ቅርብ ነው በሚል ያሳልፋል ኢማም አልወርዲ ረሂመሁላህ። ሊወቀስ ይበልጥ ተገቢ ነው እንደማለት ነው። ምክንያቱም አላህ አዟል ወተዓወኑ ዐለል ቢሪ ወተቅዋ። ሶስተኛው አይነት ሚንሁም መን የስተዒኑ ወላ ዩዒን። ሶስተኛው አስቸጋሪ ነው። ከሰዎች ሁልጊዜ መታገዝን ይፈልጋል፣ ነገር ግን ማገዝ የሚባል ነገር አይገኝም ከሱ። ይሄ በጣም መጥፎ ነው። ይሄ ሰዎች ዘንድ የተዋረደ ነው። ኸይሩን አትከጅልም፣ ሸሩን ደግሞ ትፈራለህ። ሁልጊዜ ራሱን ያቀለለና ያዋረደ ነው። ሁልጊዜ ይፈልጋል ተዓውን አድርጉ፣ አግዙ፣ ተባበሩ፣ እንዲህ አይነት ነገር አለ። ግን አንድ የሚወጣው ነገርና የሚያግዘው ነገር የለውም። እገዛ ሲያደርግ አይታወቅም። ምናልባት ግፋ ቢል ሰዎችን ሁልጊዜ ማነሳሳት ሊሆን ይችላል። ይህም አንድ ኸይር ስራ ነው። ግን ተዓውን ማድረግ የሚባለው ነገር እንደ ሰዎቹ እኩል አይታይበትም፣ ወይንም እንደ አቅሙ ብንል። እንዲህ አይነት ሰው ራስ ወዳጅነት አለበት። ጥቀሙኝ፣ እኔ ግን ልጠቅማቸው አልፈልግም፣ ልረዳቸው አልፈልግም፣ እርዱኝ፣ እኔ ግን ለእናንተ ምንም ልቆም አልፈልግም ማለት ነው። ይሄ ሰዎችም ዘንድ የተጠላ ሰው፣ በኸይርም አያዩትም፣ ከሸሩ ደግሞ ሁልጊዜ ይጠባበቃሉ። الرابع من يعين ولا يستعين። አራተኛው ከሁሉም በላጭ የሆነው ያግዛል፣ ይረዳል፣ ይለፋል፣ ይደክማል። ነገር ግን አንዲትም ነገር ከሰዎች ሊያግዙት ሊረዱት አይፈልግም። ጥቡቅ ነው። ከሁሉም ከሪም የተከበረ ማለት ከሁሉም ሰዎች ዘንድ ምስጋና ያለው ሁሉንም ትልቁን ደረጃ የያዘ በማንኛውም ችግር ላይ ከባድ ሰው ሆኖ አይታይም። ያግዛል፣ ይረዳል፣ አይሸሹትም። በቅድሚያ ቀልባቸው ያስበዋል። ምክንያቱም ከሁሉም ተወዳጅነት ስላለው ማለት ነው።
ከሰዎች ግን እገዛ እርዳታ አይፈልግም። ከሁሉም የላቀ የተከበረ እሱ ነው። ኢማም አልማወርዲ ረሒመሁላህ እነዚህን አራት አይነት ሰዎችን አወሳ። ወደ ራሳችን ስንመለስ ከየትኛው ክፍል ነን ብለን መገምገም እንችላለን። ከአንደኛው፣ ከሁለተኛው፣ ከሶስተኛው፣ ከአራተኛው የትኛው ነህ ታውቀዋለህ? አሻሽል፣ አስተካክል። ከተሻለው ለመሆን ሞክር። እንደው ባትችል ባትችል ከሚያግዙም ከሚታገዙም ሁን። እንደው ካልቻልክ ካልቻልክ የአላህ ወፍቆ በተቻለ መጠን ከሚያግዙ ከማይታገዙ ብትሆን የተሻለ ነው፣ በላጭም ነው። አላህ ስብሓነሁ ወተዓላ እንደዚያ እንዲያደርግህም ዱዓ አድርግ፣ አላህም ይወፍቅህ። ተዓውን ስንመለከተው ስናየው በዲን አልኢስላም በሰዎች መካከል ማህበራዊ ኑሮ በሚያገናኝ በሌላም በሌላም ነጥብ በሰፊው ሆኖ ይገለጻል። ነገር ግን በዚያ ብቻ የሚቆም ነገር እኮ አይደለም። ከተመለከትን አላህ የፈጠራቸው ብዙ ፍጥረታቶች እኮ አሉ። በራሪ፣ በሆድ የሚንፋቀቅ፣ በእግር የሚራመድ፣ በአራት እግር የሚሄድ፣ እነዚህ ሁሉ የአላህ ፍጡር ናቸው። ግን ተዓውን ታይባቸዋል። እንደ አጠቃላይ እነዚህ ፍጥረታት በጫካ ላይ የሚኖሩ ከተማ ላይ የሚኖሩ እርስ በርስ ግን ተዓውን ሲደራረጉ ታገኛለህ። ፍጥራ አላህ የሰጣቸው በተፈጥሯቸው ተዓውን፣ መተጋገዝና መተዛዘን። ብዙ ጊዜ ዑለማዎች ምሳሌ የሚሰጡት በተዓውን በነምል ነው። ነምል ጉንዳን የምንለው ማለት ነው። ጉንዳን ነው የሚባለው። ያላቸው ትብብርና መተጋገዝ በጣም ስታያቸው ትንቃቸዋለህ። በተዓውናቸው ግን የሚሰሩት ስራ በጣም ከባድ ትልቅ የሆነ ስራ ነው። መንገድን ሲጠርጉ ለምሳሌ በጣም ነው የሚመላለሱበት፣ ይደክማሉ በጣም መንገድ እስኪያደርጉት ድረስ ማለት ነው። ከዚያ በኋላ ካመቻቹት በኋላ ስንቃቸውን በዚያ መንገድ ነው የሚያስተላልፉት በትብብር። የሚያስተላልፉት ስንቅ ራሱ በጣም አናሳ ከሆነ አንዷ ይዛው ትሄዳለች። ከባድ ከሆነ ለሁለት ለሶስት ይዙታል። ድካም ካለ መሃል ላይ ደግሞ ሌላው group ይጠብቅና መጥተው አቀብለው ለዚህ group ኡ እንደገና ይዞ ይሻገራል ማለት ነው። ያላቸው ተዓውን ትብብር ይህ ነው የማይባል። መሬት ውስጥ ቤት ይሰራሉ። ቤት አሰራራቸው ደግሞ በተዓውን ነው የሚሰራው። መተላለፊያው፣ መጋዘኑ፣ ማረፊያው፣ ምኑ ምኑ ሁሉ አንድ ላይ በትብብር ይሰሩታል። ረዥም ጊዜ ቢሆንም ማለት ነው። ብዙ ሰዎችም ከልምድ የሚሉት 6 ወር ይደክማሉ። ከዚያ በኋላ 6 ወር ክረምት ሲሆንባቸው ቁጭ ብለው በሰሩት ቤትና ባጠራቀሙት ስንቅ ይጠቃቀማሉ ነው የሚሉት። አታገኛቸው ክረምት ላይ የት እንደገቡ አታውቅም። በጣም ነው ትልቅ ቤት የሚሰሩት። አሰራራቸውን በተዓውን ነው፣ ጥንካሬ። አንዳንድ ጊዜ እኮ አንተ የምትኖርበት ቤት ከስሩ እንዳለ የጉንዳን ቤት ሊሆን ይችላል፣ ግን አታውቅም ለብዙ ዓመት ማለት ነው። አንድ ቀን በሆነ አጋጣሚ ብቻ ምግብ ፍለጋ ሲወጡ ወይ ደግሞ ቤቱ ተሰንጥቆ ወደ ውስጥ ሲገባ ያኔ ነው የምታውቀው። ያላቸው ተዓውን ከባድ ነው በጣም። አላህ ስብሓነሁ ወተዓላ በተዓውን ሰው ልጅ የማይሰራውን ስራ እንዲሰሩ አስችሏቸዋል። ለምሳሌ ካየን ዑለማዎች ሲናገሩ ምን ይላሉ? ባህር ላይ አደጋ ይደርስባቸዋል አንዳንድ ጊዜ፣ ወይ ውሃ ይመጣና ይወስዳቸዋል ሁላቸውንም። በተዓውን ደረጃ ላይ እንዴት እንደሚተባበሩ ተመልከቱ። ወዲያው የሚሰሩት አሰራር አላቸው ነው የሚሉት። ትልቅ የሆኑና ተጠራቅመው አንዱ በአንዱ ላይ አንዱ በአንዱ ላይ አንዱ በአንዱ ላይ ትልቅ የሆነ እንደ ድንጋይ እንደ ኳስ ነገር ይሰራሉ። ለምን ታውቃላችሁ? ኳስ ውሃ ላይ ስትጥሉት አይሰምጥም፣ ክብ ስለሆነ ማለት ነው። እነሱም ክብ ይሰራሉ። ከዛ በኋላ ውሃው ሲወስዳቸው ከስር ያሉት ምን ያደርጋሉ? በሚችሉት ያክል ይገፋሉ። ሲደክማቸው ታች ያሉት ወደ ላይ ይወጣሉ፣ እላይ ያሉት ደግሞ ታች ወርደው ይሰራሉ። ታች ያሉት ትንፋሽ ሲያጥራቸው ወደ ላይ ይወጣሉ፣ ይሄዳሉ የተወሰነ። ከዛ በኋላ እንደገና እነዚህም ሲደክሙ ይቀያየራሉ። የት እስኪደርሱ? ዳርቻ እስኪደርሱ ድረስ ማለት ነው። የተረፈው እንዲተርፍ ማለት ነው። አስገራሚ ከሆነው ደግሞ ፊዳ ያደርጋሉ ራሳቸውን ለጀማዓ። ምሳሌ ውሃ የከለለው ምግብ ይኖራል ወይ ማር ይኖራል። ያንን ውሃ እንዴት ይሻገሩታል? አይችሉም መሻገር። ጉንዳን ውሃ ይፈራል። ከዛ ጦሩ እንዳለ ይመጣና የተወሰኑት መንገድ ከመረጡ በኋላ በአንድ ቦታ ላይ አንዱ ራሱን ፊዳ አድርጎ በውሃ ውስጥ ይገባል፣ ይሞታል። ሌላም ይደረብበታል። ሌላም ሶስተኛ፣ አራተኛ፣ አምስተኛ እያሉ እያሉ ከውሃው እስኪበልጡ ድረስ ማለት ነው። ሬሳው ከውሃ እስኪበልጥ ድረስ በዚያ ሬሳ ላይ ቀሪ የሆኑት ምን ያደርጋሉ? ይሻገሩባቸውና ያንን ምግብ ያመላልሳሉ፣ ይወስዳሉ። ይህ አላህ Subhanahu Wa Ta'ala የሰጣቸው ነገር ነው። ተዓውናቸውን ተመልከቱ። ይሄ ዑለማዎች ምን አሉ? ይሄን በሚጠቅሱ ጊዜ ይሄ በሰላሙ ጊዜ ነው አሉ። ጦርነት ሳይኖር ማለት ነው። ራሳቸውን ፊዳ የሚያደርጉት። ችግር በሚኖር ጊዜማ በጣም ነው የሚደራጁት፣ ተዓውን የሚያደርጉት፣ በር የሚዘጉት፣ ሁሉ ነገርን ያስተካክላል። ስራቸውን ይሰራሉ እንጂ መደንበር የሚባል ነገር የላቸውም ነው የሚሉት። በሁለተኛ ደረጃ ከሚጠቅሷቸው ንቦችን ነው። ያላቸውን ትብብር እገዛ ማለት ነው። በመስራት ደረጃ ደግሞ ወደኋላ እንደማይሉና እንደማይደክሙ። ያው ስለ ንብ ብዙ ባይጠቀስ የምታውቁት ነገር ነው፣ የምትመለከቱት ነው። አላህ Subhanahu Wa Ta'ala አጂብ የሆነ አሰራር ሰጥቷቸዋል። ጊዜ እየመረጡ፣ ሰዓት እየመረጡ፣ ቦታ እየመረጡ ማራቸውን ሲያጠራቅሙ ታገኛለህ። አንዳንድ ጊዜ ደግሞ ከንብም አይነት የሆኑና አናሳ ይሆናሉ፣ ሰዎች ዝንብ እስኪሏቸው ድረስ ማለት ነው። ሰዎች የማይደርሱበትን ቦታ እየመረጡ ጀማዓቸውን እዛ ይመሰርቱና ማራቸውን ያጠራቅማሉ። ይህ ሁሉ ሊሰራ የሚችለው ግን በምንድን ነው? በምንድን ነው የሚሰራው? በተዓውን፣ በተዓውን። ጫካ ላይ የሚኖሩ አውሬዎች ራሱ ተዓውን አላቸው በሚያድኑ ጊዜ ማለት ነው። የሚታደኑት ራሱ ተዓውን አላቸው፣ በመነጋገር በመጠቃቀስ፣ አደጋ በዚህ በኩል መጥቷል ወደዚህ እንሽሽ እንሂድ እያሉ ተዓውን አላቸው። በዱንያ ላይ ያለ ተዓውን መኖር አይቻልም። فسبحان الذي أعطى كل شيء خلقه ثم هدى። አላህ ሁሉንም ነገር ፈጠረ፣ አሳምሮ ፈጠረ፣ አመላከተ፣ መራ። በጣም አጂብ የሆነ አሰራሮችን ታያለህ። በዚህ ዙሪያ ላይ ዑለማዎች ይናገራሉ፣ ገጣሚዎችም ይገጥማሉ፣ ብዙ ንግግሮችን ትመለከታለህ። ለምሳሌ ከተባሉ ግጥሞች لولا التعاون بين الناس ما شرفت نفس ولا ازدهرت أرض بعمران። ብዙ ግጥሞች አሉ። ለናሙና ያክል አንዱን ጠቀሰ። ተዓውን ባይኖር ኖሮ በሰዎች መካከል አንዲትም ነፍስ የላቀች የተከበረች አትሆንም ነበር፣ አንዲትም ምድር ደግሞ የተገነባች ሆናም አታገኝም ነበር። ይሄ ግልጽ ነው። በተዓውን ነው ሁሉ ነገር የሚሰራው፣ በመተባበርና በመተጋገዝ ነው። في الجريرة تشترك العشيرة የመተባበርን አይነት ሲገልጹ ማለት ነው።
ሰፊ የሆኑ ንግግሮችና ግጥሞች ይኖራሉ በዚህ ዙሪያ ላይ። አንዱን ነው የጠቀስኩት። የተፈለገው ከተዓውን ምንድነው ከተባለ አላህ ስብሓነሁ ወተዓላ የሰጠን አማና አለ። ያን አማና እኔ ለብቻ ያልወጣውም፣ አንተም ለብቻ አትወጣው። ግን አንተ ለእኔ አጋዥ ከሆንክ እኔም ለአንተ አጋዥ ከሆንኩኝ ያንን አማና ልንወጣ እንችላለን። قال الله عز وجل: إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሪሳላ ለማድረስ ተዓውን ያስፈልገናል። በዓሊሙም በጃሂሉም መካከል ተዓውን ያስፈልጋል። ዓሊሙ በዕልሙ፣ ጃሂሉ ደግሞ በመስማቱ፣ በመማሩ፣ በመለወጡ። በይነ አልሙዓሊም ወጣሊብ በአስተማሪና በተማሪ መካከል እንደዛ። የዚህ ሁሉ ተዓውን መሰረቱ ዋናው ምንድነው ከተባለ ለአላህ ስብሓነሁ ወተዓላ ብሎ መተባበርና መተጋገዝ። ተዓውን ከሚባሉ ገጽታዎች አንዱ መጠቀምህ ወንድምህንም መጥቀምህ። ምናልባት ስንገድበው የገደብነው ስንመጣ በደርስ ዙሪያ ላይ፣ ሙሐደራ ዙሪያ ላይ፣ ገና ቤት ውስጥ ባሉ እህቶቻችን በእነሱም ዙሪያ ላይ ተዓውን ማድረግ፣ ነሲሐውን ማድረስ ወይ መስጂድ ሙሐደራ እንድትካፈል በማገዝ በመተባበር ሁሉ ያስፈልጋል። ጠንካራ ሆነ ማጠናከር መነሸጥ መቻል አለብን። መበርታት መቻል አለብን። ሁላችንም ለአላህ ብለን እንቁ፣ ለማንም ብለን አይደለም። እንተጋገዝ፣ ተዓውን እናድርግ። መስዋዕትነት ነውና ለአላህ ብለን እንክፈል። አንድም ነገር መስዋዕትነት አድርገህ አይጠፋብህም። إن الله لا يضيع أجر من أحسن عملا። ምንም አይነት ነገር ልፋ ድክም አድርግ፣ ተዓውን አላህ ዘንድ ታገኘዋለህ። وما تقدموا لأنفسكم من خير تجدوه عند الله። ብዙ ነገርም አይደለም የሚጠይቁት ወንድሞቻችን ዱዓቶች፣ የእነሱን በልዩ ሁኔታ ከተጠቀሰ መበርታትና መማርን ነው የሚፈልጉት። መጠንከራችሁን ለራሳችሁ አግዛችሁ ገና ለወንድሞቻችሁ ልታግዙ እጃቸውን ይዛችሁ ልትሳተፉ በኸይር ላይ በዳዕዋ ላይ። ከተዓውን ገጽታዎች ደግሞ መዘያየር ነው። በአላህ ስብሓነሁ ወተዓላ ፈቃድ ደግሞ ሙሓደራችንን እንደዚሁ ዚያራም ነይተን ሙሓደራም ነይተን ኸይርን ብዙ የሆነውን ነይተን በአላህ ስብሓነሁ ወተዓላ ፈቃድ እንሰራበታለን። ብቻ የኛ መነሸጥ መበርታት ያስፈልጋል። በአላህ ፈቃድ የሚቀጥለው እሁድ ሙሓደራችን የሚሆነው ዳለቲ ሰፈር ነው። ኢንሻአላህ ዚያራ እንነይትበት፣ ሙሓደራም ኸይርን ለመሳተፍ እንነይትበት። በጊዜም ተገኝተንም ወንድሞቻችን እዚያ ያሉትን ዘይረን እናጫውታቸው ለአላህ ብለን ማለት ነው። ይሄ እነሱንም የሚደግፍ እኛንም ጭምር ሞራል የሚሰጥ ነገር ነው። እንደዚሁ እያለን የተለያዩ ቦታዎች እየተዘያየርን ብቻ ለአላህ ስብሓነሁ ወተዓላ ብለን እንበርታ። አላህን ሰምተው ከሚጠቀሙ ሰዎች ያድርገን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم.